ሰላም ቅዱሳን፣ እንዴት ናችሁ? በዚህም ያላችሁ እንዲሁም ደግሞ በተለያየ ስፍራ ሆናችሁ ይሄን ፕሮግራም የምትከታተሉ፣ ይህ Talking Song የተሰኘው ፕሮግራማችን ነው፣ season 2። ዛሬ ደግሞ አብረን የምናሳልፈው ከተወደደ ከእግዚአብሔር ሰው ከጆዬ ጋር ነው። ዛሬ የምናቀርበው የመዝሙር ርዕስ ምለው ምስጋና ነው የተሰኘው ነው። እንግዲህ እሱን ወደ በኋላ ላይ ግጥሙን እያነበበልን ያብራራልናል። አሁን ግን ወደ ጥያቄዎቼ ሄዳለሁ። እሺ፣ የመጀመሪያ ጥያቄ የሚሆነው ይሄንን ዝማሬ ስትቀበል ወይም ስትሰራ በምን አይነት ሁኔታ ውስጥ እንደነበርክ፣ ምን inspire እንዳረገህ፣ በምን አይነት መገለጥ ውስጥ ሆነህ ነው ይሄንን ዝማሬ የሰራኸው? መቼ ነው የሰራኸው ይሄን ዝማሬ? ትዝ ካለህ ማለት ነው፣ ጊዜውን ካስታወስክ፣ እነዚህ የመሳሰሉት ነገሮችን ብታብራራልን።
አመሰግናለሁ። እንግዲህ እኔ በባህሪዬ time conscious አይደለሁኝም። ምን ማለቴ ነው? ነገሮች የሆኑበትን ጊዜና ሰዓት፣ even እድሜን እንኳን conscious አይደለሁም። ለዚህም ነው መሰለኝ ሁል ጊዜ young ሆኜ 29 ዓመት፣ 28 ዓመት ወጣት look የሚኖረኝ። Time conscious አይደለሁም እኔ honestly speaking ማለት እድሜን ራሱ በወጉ እኔ ያላወቅኩበት ዘመን ረዥም ዘመን ነው ማለት ነው። እና ኋላ ነው ዘመድ አዝማድ አጎት ምናምን ጠያይቄ ፈላልጌ አንድ እድሜ ላይ ተስማምተናል። አሁን ያንን ነው እድሜ ብዬ የምናገረው። የሆነ ይሁን ብያለሁ። እንግዲህ እንደ ማቱሳላም ረዥም ዓመት የኖርኩ ከመሰላችሁ ምንም አይደለም። እና ምንድን ነው ለማለት የፈለኩት፣ ጊዜው ከ20 ዓመት አያንስም፣ ከ20 ዓመት አያንስም። እንግዲህ life is a journey፣ ህይወት በጉዞ ይመሰላል። መጽሐፍ ቅዱስም እንደሚናገረው የህይወትን ሩጫ በትዕግስት በጽናት እንድንሮጥ ይናገረናል። በማራቶን obstacle በበዛበት ማራቶንም የሚመስልበትም ሁኔታ አለና በህይወቴ አንድ section ወይም አንድ የሆነ ምዕራፍ ላይ በአገልግሎቴ ወደሆነ አንድ level transit የማረግበት ጊዜ ነበረ እና የእግዚአብሔር መልካምነት፣ ቸርነት፣ ርኅራሄ ቢበዛልኝም፣ ጌታ ደግሞ በአገልግሎቴ ፍሬም ቢሰጠኝ፣ ብዙ መልካም ነገር ቢበዛም፣ ነገር ግን በዙሪያዬ ላይ ደግሞ ካሉ በተለይም ደግሞ ወንድሞች እህቶች ከሚባሉ ሰዎች unfair የሆነ፣ ምንም ለአእምሮዬ ለማስረዳት በዚህ ምክንያት ነው ብዬ ልለው የማልችለው ስደት ቢጤ እና አይደለም እንዲህ መገፋት፣ እኔ ለመስራት ለማገልገል በምድሪቱ ላይ ባለው በእግዚአብሔር መንግስት ስራ ላይ የበኩሌን ድርሻ ለማበርከት በፍጹም ቅንነት እግዚአብሔር በሰጠኝ አቅም ለጌታ በመኖር የሚኖር ትውልድ ለማስነሳት ከልቤ የምር ደፋ ቀና በምልበት ጊዜ አለ ምንም በቂ ምክንያት በሆነ ባልሆነ ሁሉ የሚገፉኝ ወንድሞች ወገኖች ነበሩ እና በዚህ የተነሳ የሚሰማኝ በጎ ያልሆነ የመገፋት፣ እንዲህ cornered የመሆን፣ አላስፈላጊ የሆነ ዋጋ እግዚአብሔር ለጠራኝ ጥሪ በመኖር ጥሪው፣ ራእዩ፣ አገልግሎቱ በዚህ በወደቀ ዓለም ላይ የማገለግለው ከሚያስከፍለኝ ዋጋ ውጪ ልክ ተፈጥሯዊ አደጋና ሰው ሰራሽ አደጋ እንደሚባለው ሰው ሰራሽ አደጋ avoidable የሆነ ማለት ነው። ለዛውም ወንድሞች የሚባሉ፣ ወገኖች የሚባሉ፣ አባቶች የሚባሉ፣ የቤቱ ሰዎች የሆኑ ሰዎች በቃ ተንኮላቸው፣ ክፋታቸው፣ ጭካኔያቸው እና ደግሞ መንፈሳዊ እየመሰሉ ግን የሚያደርሱብኝ ነገርን ሳይ በጣም አንዳንዴ ነፍሴ ምርር ይላታል፣ ይከፋታል። God's not fair እላለሁ እና በጣም አስባለሁኝ። እና በአገልግሎቴ እግዚአብሔር ትልቅን ከፍታ እየሰጠኝ ያለ ጊዜም ቢሆን at the same time ደግሞ እንዲህ ባለ አይነት ግፊያም የማልፍበትም አይነት ወቅት ነበረ። ራእዩ በደንብ established እየሆነ ስር እየሰደደ ያለበት፣ አመርቂ የሆነ ውጤት እያመጣ ያለም ጊዜ ቢሆን ግን የራእዩ እንግዲህ first generation of leader ወይም ደግሞ pioneer ጀማሪ፣ የዚህ አገልግሎት ጀማሪ እንደ መሆኔ መጠን ህዝቡም አገልጋዮቹም መሪዎቹም ቀና ሲሉ ከእግዚአብሔር በታች እኔን ያያሉ፣ ያማክራሉ። ሸክማቸውን፣ burden ኣቸውን፣ የግላቸውን፣ የአገልግሎቱን፣ የራእዩን ለእኔ ያወራሉ። እኔ ግን ቀና ስል የማየው ይህን ሰማይ ነው። በዙፋኑ ላይ ያለውን እግዚአብሔር ነው። እግዚአብሔር ደግሞ እግዚአብሔር ነው እንጂ ሰው አይደለም። እግዚአብሔር እንደ እግዚአብሔርነቱ መለኮት ነው እና ሰው ሰውን እንደሚቀርብ፣ ሰውን እንደሚያወራ፣ የፈለገ ሰዓት ደውሎ ጠርቶ ካፌ አስቀምጦ እንዲህ እንደሚያደርገው መቼም አታደርግም። እግዚአብሔር ትልቅም ቢሆን፣ ሁሉን የሚችልም ቢሆን፣ ከሰው ይልቅ የበረታ ቢሆንም፣ ከሰው ይልቅ የሚወድና ፍጹም ቢሆንም ግን ደግሞ የራሱ በቅርበት እንዲቀና ብለሽ የምታዩ ተለቅ ያለ፣ እናንተ መንፈሳዊ አባት እንደምትሉኝ እኔ መንፈሳዊ አባት ብዬ የማየው count የማረግበት ሰው የለኝም ማለት ነው። እና አንዳንድ ጊዜ ያምረኛል ሰው ቢኖረኝ ድካሜን፣ ብርታቴን፣ ደስታዬን፣ ሐዘኔን፣ ስጋቴን፣ ተስፋዬን share የማረገው፣ የሚታየኝን የማካፍለው ሰው ቢኖር ብዬ አስባለሁ። ከጌታም ጋር ብሆንም፣ ከዘጸአት እልፍ አላፋት የሚወደድ ትውልድ ጋር ብሆንም ግን ጥቂት የማይባሉ ጊዜያት ብቸኝነት ደግሞ ሲሰማኝ ነው ዘመኔን ያሳለፍኩት ማለት ነው። በዚህ level የማወራው የማማክረው ሰው የለም። ለአገልጋዮቹም ለመሪዎቹም አብረውኝ ለሚመሩ እንኳን አንዳንድ የሚሰሙኝን ነገሮች ብነግራቸው፣ የሚያስጨንቁኝን የሚያሰጉኝን ነገሮች ብነግራቸው ምንድን ነው የሚሰማቸው የሚለው ራሱ ያሳስበኛል። እዚህ እንደ ታላቅ፣ እንደ መንፈሳዊ አባት እና እንደ senior መሪ ለነሱ ማዝናለሁ እና ያው ሸክሜን በእግዚአብሔር ጸጋ ራሴ ተሸክሜ፣ እግዚአብሔር አሸክሞኛልና ጌታ ለእኔ ያየው ህይወቴ ስለሆነ በዚሁ መቀጠል እና እንደ pioneer ነት privilege ም ቢሆን at the same time ደግሞ ብዙ responsibility ም ነው። እዚህ ብዙ ሸክም ነው ላይ ላይ ያለው እና ይህንን shoulder የሚያደርገኝ፣ በዚህ level communicate የማደርገው፣ የማወራው፣ የምለው ነገርን የሚረዳ ሰው ዙሪያዬ ላይ ሳይኖር ብዙ ጊዜ ስለተሸከምኩ አንዳንድ ጊዜ ብቸኝነት ይሰማኛል። በእንደዛ አይነት transition ወቅት ላይ ነው ይህንን ዝማሬ የዘመርኩት ማለት ነው። እንደዚህ አይነት ከባቢ ሁኔታና አውድ ላይ ነው ማለት ነው።
ስለዚህ በዙሪያዬ ካለው ከከበበኝ ነገር ያልካቸው እነዚህ ነገሮች ናቸው፣ አሁን የገለጽካቸው ነገሮች ናቸው ማለት ነው። ለአንተ መልስ ነበር በጊዜው ማለት ነው።
መልስ ነው።
አሜን። እንግዲህ ነግረኸናል። በዛ ከባድ ሁኔታ ውስጥ ሆነክ ነው ይህንን ዝማሬ የተቀበልከው። በዛውም ደግሞ አንተ ብዙ ጊዜ መዝሙር ስትቀበል በምን አይነት ሁኔታ ውስጥ ሆነህ ነው የምትቀበለው የሚለውንም ትንሽ እንድትነካ ስለፈለግኩ ነው። አንዳንድ የሰው ታክሲ ውስጥ ሆኖ መዝሙር ይቀበላል። የሆነ ሁኔታ ሲገጥመው ወይ የሚያስደስት ወይ የሚያሳዝን ሁኔታ ሲገጥመው መዝሙር ይቀበላል። በጸሎት ስፍራ ሆኖ መዝሙር ይቀበላል።
ቅዱሳን ጋር እያመለከ መዝሙር ይቀበላል። ብዙ ሰዎች የማውቃቸውም የመሰከሩልኝ ስላሉ፣ አንተ ብዙ ጊዜ እንግዲህ ከ100 በላይ መዝሙሮች አሉክ። Even ያልተዘመሩ ዝማሬዎች ሁላ አሉ። እና እነዚህን መዝሙሮች ስትቀበል ብዙ ጊዜ የምትቀበለው፣ ዝማሬም ስትቀበል የምትቀበለው በምን አይነት ሁኔታ ውስጥ ሆነክ ነው የሚለውን ያችን እንድትነካልኝ ስለምፈልግ ነው። በጸሎት ስፍራ ሆነህ ነው ብዙ ጊዜ መዝሙር የምትቀበለው? ምክንያቱም የሆነ ጊዜ ስትመሰክር ሰምቻለሁ። ከጓደኞቼ ጋር hang out ላረግ መንገድ ጀምርና እመለሳለሁ። በቃ ተመልሼ በቃ በእግዚአብሔር ፊት መኝታ ቤቴ ገብቼ ቁጭ ስል መዝሙሮችን እቀበላለሁ ትላለህ። እና እነዚህ አብዛኞቹ 100 ምናምን የሚያክሉ መዝሙሮችን የተቀበልኩ በዛ ወቅት እንደሆነ ስትናገር ሰምቻለሁ። እና አንደኛ እንዴት ነው መዝሙርን ብዙ ጊዜ የምትቀበለው? ሁለተኛ ደግሞ ይሄ መዝሙር፣ ይሄ specific መዝሙር፣ አሁን የተነጋገርንበት መዝሙር ለአንተ ምን meaning ይሰጥሃል? የትኛው የእግዚአብሔር ባህሪ ላይ ያተኮረ ነው መዝሙሩ? የትኛው ቅድም ነክተኸዋል፣ የትኛው የእግዚአብሔር ማንነት በርቶልህ ነው በጊዜው ይሄን መዝሙር የተቀበልከው የሚለውን ትንሽ ብታብራራለን።
እኔ ዝማሬ በብዛት የምቀበለው ማለት አንድ አይነት ሁኔታ፣ አንድ አይነት context የለውም። የተለያዩ መዝሙሮችን በተለያየ ስፍራና ሁኔታ ውስጥ ነው የተቀበልኳቸው። ግን በብዛት ስላልሽ ማለት ነው። በብዛት እኔ መዝሙር የምቀበለው በጸሎት ስፍራ ነው። Heavy የሆነ የእግዚአብሔር presence ላዬ ላይ ሲመጣ፣ የእግዚአብሔር ፍቅር ነፍሴን ሲንጥ፣ በአንድም በሌላም ምክንያት inspired ሆኜ ሊሆን ይችላል። በማይገመትም ሁኔታ ውስጥ መንፈስ ወድቆብኝ፣ መንፈስ ነክቶኝ ሊሆን ይችላል። እና የሆነ ብርሃን ብልጭ ሲል፣ በመንፈሱ ስመላ፣ እግዚአብሔር ሀልዎት heavy ሆኖ ላዬ ላይ ሲመጣ፣ በቃ ጌታ እንደፈለገኝ ያ አይነት condition ሲሟላ ዝማሬን ለመቀበል፣ ዝማሬን download ለማድረግ ምቹ environment እንደሆነ ይገባኛል። ከልምድ ማለት ነው። ስለዚህ በእንደዛ አይነት ጊዜ እግዚአብሔር እንደሚፈልገኝና ብቻዬን መሆን እንዳለብኝ ስለሚገባኝ even ከጓደኞቼ ጋር hang out ለማድረግ ካፌ ምናምን እየሄድኩኝ ከሆነ sorry ብዬ ወርጄ ወደ ቤት የምሄድበትና ጸሎት ክፍሌ ላይ ገብቼ ጊታሬን፣ ማስታወሻ ደብተሬን፣ እስክሪብቶዬን፣ Bible ኤን ይዤ በቃ ዝም ብዬ ማቀንቀን እጀምራለሁ። በቃ surf እያረኩ፣ navigate እያረኩ፣ search እያረኩ signal ኡን ለማግኘት፣ connected ለመሆን scan አረጋለሁ ማለት ነው በመንፈሳዊ ዓለም በመንፈሴ። እና once channel ኡን ካገኘሁኝ እግዚአብሔር inspire ሊያደርገኝ የፈለገው ዝማሬ ምን እንደሆነ theme ኡ፣ መልእክቱ፣ ሀሳቡ ይገባኛል ማለት ነው። አሁን ይሄ ዝማሬ ስለ እግዚአብሔር ትልቅነት፣ እግዚአብሔር ከሁኔታዎች በላይ ነው። የትኛውም ችግር ቢቆለል እግዚአብሔር ከዛ ችግር በላይ ነው። የትኛውም መልካም ነገር ቢቆለል እግዚአብሔር ከዚያም መልካም ነገር ሁሉ በላይ ነው። እግዚአብሔር ከሁሉ፣ ከመልካሙም ከክፉም፣ ከምናየው ከምንሰማው፣ ዙሪያችን ላይ ከከበበው ነገር ሁሉ በላይ ነው። በቃ ከሁሉ በላይ ነው። በቃ እዚህ ጋር አይናችንን አተኩረን ዙሪያችን ላይ በምናየውና በምንሰማው አቤት እንደው ይሄ ነገር የምንለው ነገር እዛው ላይ ተገትረን ከቀረን፣ አተኩረን ከቀረን እንጂ ቀና ብንል ሌላ ትልቅ ዙሪያችን ላይ አለ። ወደ ሰማይ ብናይ ዙፋኑ ላይ ትልቅ አለ። እና የእግዚአብሔር ትልቅነት ላይ የእሱ ክብር ችግርን የማስረሳት፣ anesthesia የመሆን ላይ ያተኮረ ነው ማለት ነው። በቃ እኔ ዝማሬ የምቀበለው በብዛት እኔ በጸሎት ስፍራ ነው፣ በጓዳ ነው። ጊታሬን እየተጫወትኩ ምናምን ሲሆን ነው። ሁሉም ነገር እዛው ነው ጨርሼ የምወጣው። Bridge ኦችን ሁላ እንትን የምለው ከዝማሬው ጋር ማለት ነው። እና በጸሎት ቦታ በእግዚአብሔር ፊት ተሰይሜ ነው ዝማሬዎችን የምቀበለው። ግን church ውስጥ ተቀብዬ አውቃለሁ። ስብከት ሲሰበክ፣ እግዚአብሔር ቃል ላዬ ላይ ሲወድቅ፣ አዲስ ብርሃን ሲበራልኝ Inspired ሆናለሁ መዝሙር ለመዘመር። ስለዚህ ዜማው እንዳይጠፋብኝ አንዳንድ ጊዜ ወጣ ብዬ ጸጥ ያለ ጓዳ ወይም ከጓሮ ሄጄ ቀድቼ ሀሳቡን ከያዝኩኝ ከዛ በኋላ ስወጣ እሰራዋለሁ ማለት ነው። አንዳንድ ጊዜ መንገድ ላይ፣ ታክሲ፣ ካፌ ውስጥ ከሰው ጋር ሆኜ፣ ሌሊት አልጋ ላይ ተኝቼ ዘምሬ ማላቀውን መዝሙር እየዘመርኩ የምነሳበት ጊዜ አለ። እና አንቺን እንዳልረብሽሽ ያው ብድግ ብዬ ወደ ሳሎን ስሮጥ መዝሙር መጥቷል ማለት ነው። እና እንደዚህ እንደዚህ አይነት አጋጣሚዎች ይኖራሉ ማለት ነው። እና በእንዲህ አይነት ሁኔታ ነው የማየው።
በዙሪያዬ ካለው ከገዘፈው ነገር ከማይ ከምሰማው ውዥንብር ባሻገር አንተን አይሃለው፣ ትልቅ ሆነ ሁሉን አስረስተኸኛል። ትኩረቴ ሀሳቤ አንተ ላይ ነው። ሁሉን አስረስተኸኛል፣ ትኩረቴ ሀሳቤ አንተ ላይ ነው።
ቅድም እንዳልኩ የሚያሰጋ፣ የሚያስጨንቅ፣ የሚያስፈራ፣ dreadful የሚያደርግ፣ terrorize የሚያደርግ ምድር ላይ ያለ፣ የወደቀ ዓለም ላይ ያለ፣ ሀገር ላይ ያለ ምናምን ትውልዱ መሀል የምታያቸው የምትሰሚያቸው በወቅቱ ያሉ ነገሮች እንትን ግን ያው ዞሮ መግቢያችን እርሱ ነውና ፊቱን ፍለጋ የግድ መሄድ ስላለብን at the end of the day deal የምናደርገው እግዚአብሔር እንዲፈርዳቸው ወደ ዳኛው ይዘን ስለምንቀርብ እሱ ፊት ሲሄድ እሱ ደግሞ ሰማያትን ከፍቶ በክብር ሲቀበልና በዙፋኑ ላይ እንዳለ፣ በስፍራው ላይ እንዳለ፣ ሁኔታዎች እና ነገሮች shake እንዳላረጉት፣ ስፍራው እንዳላስቀየሩት ሳይ የእግዚአብሔርን ክብር፣ የእግዚአብሔርን ትልቅነት፣ የእግዚአብሔርን ክብደት ሳየው እኔ አስፈራኝ ያልኩት ነገር እምንት ይሆንብኛል፣ ያስረሳኛል ማለት ነው። ምንም ይሆንብኛል ማለት ነው። None none ይሆንብኛል ማለት ነው። በተቃራኒው ደግሞ ከነዚህ ችግሮች ትልቅ ብዬ ካልኳቸው ችግሮች ይልቅ አምላኬ፣ አዳኜ፣ አባቴ፣ የሚወደኝ ፍቅሬ የሆነው ጌታ ትልቅ መሆኑን ለመግለጥ ትልቅ የሚለውም ቃል አይበቃም ማለት ነው። እንዲህ ሆኖ አገኘዋለሁ ማለት ነው። ስለዚህ ሁሉን አስረስተኸኝ አየሁ፣ ትኩረቴ ሀሳቤ እዛ ላይ ነው። ዓይኔን ከነዚህ ዙሪያ ላይ ካሉ ውዥንብሮች ሁሉ፣ ድምጾች ሁሉ ብዙ ምንጭ ካላቸው ላይ አንስቻለሁ። ትኩረቴ ሀሳቤ እዛ ላይ ነው። ትኩረቴ ሀሳቤ አንተ ላይ ነው ይላል። እና አለኝ ብዬ የነበረ ጥያቄ ይዤ የመጣው አንተን ፈልጌ፣ ግን ሰማያት ተከፍቶ ያለውን የነበረውን ለዘላለም የሚኖረውን ክብርህን ሳየው ጥያቄን ረሳሁት። ምን ነበረ ይዤ የመጣሁት ጥያቄ ስል ጥያቄው ጭራሽ ጠፍቶብኛል እንደ ማለት ነው ማለት ነው። ስዕሉ ምስሉ ይሄ ነው። ክብርህን ሳየው ጠፍቶብኛል፣ የፊትህ ግርማ አስረስቶኛል። ስለዚህ አሁን ርዕስ ቀይሬያለሁ። ጥያቄ ሳይሆን ያለኝ አሁን ስለማየው ክብር ላውራ፣ አሁን ስላንተ ብቻ ላውራ፣ ስለ እጅህ ተአምር ድንቅ ስራ፣ ማዳን የምትችል አምላክ በዙፋን ላይ ያለህ፣ ሁሉን ወደ ኋላዬ ጥዬ ደግሞ ላብዛ ምስጋናን ደጋግሜ ይላል። እና የመጨረሻው verse ደግሞ ምን ይላል? ኧረ ቆይ መቼ አመስግኜ ጨርሼ፣ ከልጅነት እስከዚችኛው ዕለት ድረስ ስላደረግከው መልካምነት፣ ታማኝነት፣ ማዳንና ድንቅ ስራ መቼ አመስግኜ ጨርሼ ለማጉረምረም አፌን ልክፈት፣ ስለዚያ ታላቅ ማዳን ፍቅር ርኅራኄና ምሕረትህ ይላል። ስለዚህ የእግዚአብሔርን መልካምነት ለእኛ ከልጅነት እስከዚች ዕለት ያደረጋትን ስናስበው ለማጉረምረም ጊዜ የለንም። ምስጋና ጨርሰን አሁን ደግሞ ሰዓቱ የማጉረምረም ነው ለማለት ጊዜ የለንም። ዘመናችንን ሁሉ እድሜያችንን ሁሉ አመስግነን ምስጋናው እድሜያችንን ይጨርሳል እንጂ፣ መልካምነቱን አውርተን ይጨርሳል እንጂ ለማጉረምረም ጊዜ የለም፣ ሰዓት የለም፣ አይበቃም። ከዛ ምን ይላል አዝማቹ? ይልቁን እምለው ምስጋና ነው። ምስጋና ለምን ቢባል ጌታ አንተ እጅግ ታላቅ አምላክ ነህና አስገርሞኛል። ይሄ ተገልጦ እማየው በዚህ ሁኔታ ውስጥ ገልጠህልኝ በፊት ስመጣ እማየው አስገርሞኛል። መላ ማንነት ብቀርብ ብቀርብ እማያልቅ ሰፊነት። አንዳንድ ጊዜ እዚህ ጋር ቆመን ሜዳ አንድ ለጥ ያለ ሜዳ ላይ ቆመን ስናይ ሰማይና ምድር የገጠሙ የሚመስለን አድማስ ምንለው ማለት፣ እየቀረብን በሄድን ቁጥር ግን አድማሱ እየሸሸ ሌላ አድማስ ነው የምናየው። የእግዚአብሔር ማንነት እንደዛ ነው። ብቀርብ ብቀርብ እማያልቅ ሰፊነት፣ ሃሌሉያ፣ ማትጨረስ አምላክ ነህና ሁሌ አከብርሃለሁ በምስጋና፣ ሁሌ አከብርሃለሁ በምስጋና፣ ሃሌሉያ፣ ሁሌ አከብርሃለሁ በምስጋና ብዬ ዘጋሁት ያንን ሁኔታ፣ በቃ በምስጋና ዘጋሁት።
ይሄ ማለት ከባድ መዝሙር ነው። እውነቴን ነው። ማለት ይሄ በቃ የሆነ በጣም መረዳት የሚጠይቅ፣ ምክንያቱም እንግዲህ ወደ church ስንመጣ ለአምልኮ ስንሰበሰብ የተለያየ ጥያቄ ይዘን ነው በእግዚአብሔር ፊት ምን ሆነው እና የሚያሳፍር ማለት የሚያሳፍር መዝሙር ነው። ማለት ጥያቄ ይዘን መተን ግን ሳይመለስ ጥያቄያችንን እንርሳው ነው፣ ይከደን በቃ። አሁን ያንተ ማንነት ነው የሚያስገርመው። ሊወራለት የሚገባው ያንተ ውበት፣ ያንተ ማንነት ነው። ጥያቄው ተመልሶ እኮ አይደለም፣ ይቀመጥ በቃ እንደዚህ።
የበለጠ አጀንዳ ተገኝቷል።
አዎ፣ የበለጠ እንትን አንዳንድ ቦታ ላይ የሆነ ጥሩ ነገር ይዘህ ሄደክ ጥሩ የሆነ ነገር ይዘክ የሄድክ መስሎክ ስታይ አካባቢውን ከአንተ የተሻለ ብዙ ነገር ሲኖር የምትደብቅበት ቁጭ የምታደርግበት እንደዛ በእግዚአብሔር
የሚወራ ነገር ተገኝቷል። አጀንዳ የሚያስቀይር ክብር። ሳታስፎግሪ እንደሚባለው ማለት ላጥ አርገሽ አላዩም ብለሽ ወደኋላ።
ጥያቄን እንደዛ ቀስ አድርገህ ቁጭ እንድታደርግ የሚያደርግ መዝሙር ነው። ውስጡ ያለው content wow! እና
ክብርህን ሳየው ጠፍቶብኛል፣ የፊትህ ግርማ አስረስቶኝ፣ አሁን ስለ አንተ ብቻ ላውራ።
ላውራ።
እንተው ይሄን ይዤ የመጣሁት አላመጣውም አሉ።
አዎ።
እኔ እኮ በቃ የሚጠዘጥዘኝን ዙሪያዬ ላይ ያለውን የደረሰብኝንም የምሰጋውንም የከበበኝን የሚገላበጠውን ማዕበል፣ የሚወራጨውን ማዕበል፣ ያሰጋኝን terrorize ያደረገኝን ጭራሽ ማዕበል እንደሌለ፣ ቁስል እንደሌለ፣ ህመም ጥዝጣዜ እንደሌለ። እንዴ ሰው እኮ ኦፕሬሽን ለማድረግ ምን ይደረጋል? ማደንዘዣ ይወጋ ይደረጋል እኮ። ማለት ያ ህመም እንዲሰማ የሚያደርገውን የሰውነታችንን ክፍል ወይም የነርቭ ክፍል anesthesia ማደንዘዣ ወግተው ይሰነጥቁሻል፣ በቢላዋ ይቀዱሻል። እና ስላልቀደዱሽ አይደለም ማይሰማሽ፣ እንዲሰማሽ የሚያደርገውን ክፍል እንዳይሰማው ስላደነዘዙት ነው። የእግዚአብሔር ክብር ከዚህ በላይ በዙሪያችን የምናልፍበት ሁኔታ እንዳይሰማን ሊያደነዝዝ የሚችል ነው ማለት ነው። በቃ ክብሩን ስናይ ሁኔታው እንዳልሽው ማለት ነው እያለም እንደሌለ እንድንቆጥር የሚያደርግ የእግዚአብሔር ክብር ነው። ውበቱ ያስረሳል። የምናልፍበትን ሁኔታ ያስረሳል። አንዳንድ ጊዜ እግዚአብሔር መልስ መልሶም ብቻ አይደለም፣ ክብሩን ገልጦም ነው የሚያስረሳን። ትልቅነቱን አሳይቶም ነው የሚያስረሳን። ሁኔታ ውስጥ እያለፍንም ቢሆን ውበቱን ገልጦ ነው የሚያስረሳን። መጥቶ ነገሩን እስከሚያስነሳው ድረስ ማለት ነው። ውበቱን beauty ውን ስናይ፣ ክብሩን ትልቅነቱን ስናይ እንድንንቀው ያደርጋል። የምንሰማውን ድምፅና የምናየውን ነገር ማለት ነው፣ የምናልፍበትን ነገር ማለት ነው።
እና በዚህ ዙሪያ ላይ ነው እንግዲህ ዝማሬ ማለት ነው።
በዙሪያዬ ካለው ከገዘፈው ነገር ከማይ ከምሰማው ውዥንብር ባሻገር አንተን አይሃለው ትልቅ ሆነ ሁሉን አስረስተኸኛል። ትኩረቴ ሀሳቤ አንተ ላይ ነው። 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 ምለው ምስጋና ነው ምስጋና፣ ጌታ አንተ እጅግ ታላቅ አምላክ ነህና አስገርሞኛል መላው ማንነት፣ ብቀርብ ብቀርብ ማያልቅ ሰፊነት፣ ማትጨረስ አምላክ ነህና ሁሌ አከብርሃለሁ በምስጋና። ማትጨረስ አምላክ ነህና ሁሌ አከብርሃለሁ በምስጋና። ማትጨረስ አምላክ ነህና ሁሌ አከብርሃለሁ በምስጋና። አለኝ ብዬ ነበር ጥያቄ ይዤ መጣው አንተን ፈልጌ፣ ክብርህን ሳየው ጠፍቶብኛል፣ የፊት ግርማ አስረስቶኛል። አሁን ስላንተ ብቻ ላውራ፣ ስለ እጅህ ታምር ድንቅ ስራ፣ ሁሉን ወደ ኋላ አድርጌ ላብዛ ምስጋናን ደጋግሜ፣ ላብዛ ምስጋናን ደጋግሜ፣ ላብዛ ምስጋናን ደጋግሜ። ምለው ምስጋና ነው ምስጋና፣ ለዚያ ታላቅ ማዳን ፍቅር ርኅራኄና ምሕረት፣ ርኅራኄና ምሕረት፣ ርኅራኄና ምሕረት ምለው ምስጋና ነው። ጌታ አንተ እጅግ ታላቅ አምላክ ነህና አስገርሞኛል መላ ማንነት፣ ብቀርብ ብቀርብ ማያልቅ ሰፊነት፣ ማትጨርስ አምላክ ነህና ሁሌ አከብርሃለሁ በምስጋና። ማትጨርስ አምላክ ነህና ሁሌ አከብርሃለሁ። ምስጋና ነው ምለው ምስጋና ነው ምስጋና፣ ጌታ አንተ እጅግ ታላቅ አምላክ ነህና አስገርሞኛል መላ ማንነት፣ ብቀርብ ብቀርብ ማያልቅ ሰፊነት፣ ማትጨርስ አምላክ ነህና ሁሌ አከብርሃለሁ በምስጋና። ማትጨርስ አምላክ ነህና ሁሌ አከብርሃለሁ በምስጋና። ማትጨርስ አምላክ ነህና ሁሌ አከብርሃለሁ በምስጋና።
እናመሰግናለን። የዘላለም ክብር ላንተ ነው። አሜን።
ሁለት ነገር ብቻ ብናገር ደስ ይለኛል። አንደኛው ምንድን ነው? ያው እግዚአብሔር ምስጋናን ይወዳል እና ያንን ወድጄ እንድለው የሚያደርገኝ መዝሙር ነው። በቃ እኔ የምምለው ምስጋና ነው እንድል የሚያደርገኝ መዝሙር ነው። እና ከዛ ጋር ግን አንዳንድ ጊዜ በአፋችን officially confess የምናደርገው እግዚአብሔር አምላክ ነው፣ አምላኬ እግዚአብሔር ነው፣ ማመልከው እግዚአብሔርን ነው ይሆናል። እና ግን በጣም በትልልቅ ሁኔታዎች ስንከበብ ለእግዚአብሔር የሚገባውን ምስክርነት፣ ለእግዚአብሔር የሚገባውን revere ማድረግ ለሁኔታዎቻችን ስናደርግ ይታያል። እና ለእኔ አምላኬ እግዚአብሔር ነው፣ አምላኬ ሁኔታዬ አይደለም። ማውራለት፣ ምዘምርለት፣ ብዙ የምናገርለት እግዚአብሔር ነው እንጂ ይሄ ትልቅ ሁኔታ አይደለም፣ ይሄ ተራራ አይደለም የምልበት መዝሙር ነው። እኔ ስዘምር ይሄ ነው የሚገባኝ። አንተ ነህ አምላኬ ማለት በቃ you are my God ስል የሆነ ነገር አግዝፌ ስለዛ ነገር በማውራት፣ ስለዛ ነገር በመስበክ፣ ስለዛ ነገር meditate በማድረግ፣ ቀኑን ሙሉ ያንን በማሰብ፣ ሌሊት በማለም የአምላኬን ስፍራ አልሰጠውም። አምላኬ እግዚአብሔር ነው፣ ማመልከው እግዚአብሔርን ነው እንጂ እነዚህ ትልልቅ ተራሮች አምላክ አይሆኑብኝም all of the sudden የምልበት መዝሙር ነውና በጣም ወደዋለሁ። ሁለተኛው ደግሞ የምናገረው ሁሉን አስረስተኸኛል የሚለው ክፍል፣ የሚገርመው እግዚአብሔር አይረሳም፣ ግን እኛን ያስረሳናል። ጥያቄያችንን ይዘን የመጣነውን ግዙፍ ነገር ወይ በቃ ይሄ እኮ የነፍሴ የዘመናት ጥያቄ ነው የምንለውን ነገር እሱ አይረሳውም፣ ግን overwhelming የሆነው ትልቅነቱ ያስረሳናል። እሱ ግን ጻድቅና ታማኝ ስለሆነ አይረሳም። በጊዜው መሆን ያለበትን ያደርጋል፣ ይመልሳል። እና እንደዚህ ጥያቄዎችን ይዤ መጥቼ አውቃለሁ በጌታ ፊት። ከዛ ጌታን ሳየው ልክ ሲባል እንደነበር ዱብ አድርጌ ጥዬ እሱን ብቻ አምልኬ ሄዳለሁ። ከጊዜ በኋላ እግዚአብሔር እነዛን ነገሮች ሲመልስ አየዋለሁ። እርሱ አልረሳውም በ moment ኡ፣ እኔን ያስረሳኝ።
ምክንያቱም ክብርና አምልኮ የሚገባው እሱ ነው እና ይሄ ነው ምስክርነት።
እኔም በጣም በህይወቴ ከባድ ብዬ የምላቸውን season ኦች ያለፍኩበት ዝማሬ ነው። እየዘመርኩት እንደተባለው ያስረሳኝ ነበር ብዙ ነገር ማለት ነው። እና እንዲህ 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 ብዬ እያንዳንዱን ነገር መጥቀስ ባልችል በጣም ብዙ ጊዜ፣ አንድ አይደለም፣ በህይወቴ ረዥም ጊዜ ማለት ነው። እና የምር ነው የሚያስረሳው። የምር የጌታን ፊት ካያችሁ እንደ ቃሉ ነው፣ ትረሳላችሁ። አሜን። ብዙ ረስቼበታለሁኝ። አንዳንድ ጊዜ ሰዎች እንኳን ለእኔ ተጨንቀው፣ እኔ ለማልፍበት ሁኔታ ተጨንቀው፣ በቃ አረ እንዴት ትሆኛለሽ፣ እንዴት ነው፣ ምን ይሻላል ምናምን እያሉኝ እኔ በጣም ከፍተኛ ሰላም፣ ደስታ፣ ሳቅ ውስጥ ሆኜ ራሴን አገኘዋለሁኝ። እና በጣም ነበር የሚገርመኝ። እና ሁል ጊዜ እንደምንለው ሰው የሚኖረው እንደገባው ነው አይደለ? ይሄ ዝማሬ የሰውን መረዳት ይቀይራል። በቃ አመለካከታችሁ ከተቀየረ፣ አስተሳሰባችሁ ከተቀየረ እንደገባችሁ ነው የምትኖሩት። እና ማዘን ሲገባኝ፣ ማልቀስ ሲገባኝ ስስቅ፣ ጌታን ሳመልክ፣ ስዘል፣ ስደሰት ራሴን አገኘው ነበረ ብዙ ጊዜ ማለት ነው። እና በዚህ ጌታን ባርከዋለሁኝ። እና መጽሐፍ ቅዱስ ሲናገር ምን ይላል? እግዚአብሔር በሕዝቡ ምስጋና ውስጥ ያድራል ይላል። እና እግዚአብሔር ማጉረምረምን አይወድም፣ አይወድም። በቃ ለእግዚአብሔር የሚመች environment ምንሰራለት በምስጋና ነው። እና ስለሚመቸው እግዚአብሔር ይወርዳል ስናመሰግነው። እና እግዚአብሔር ደግሞ መጣ ማለት አስቡት የሚሆነውን በህይወታችሁ፣ ሌላ ነገር ማሰብ አትችሉም፣ መሆን አትችሉም። እና ከራሴ አልፌ ለብዙዎች የተረፍኩበት መረዳት ነው ይሄ። ብዙ ብል ደስ ይለኝ ነበረ እና ጌታን ስለዚህ ዝማሬ ባርካለሁኝ። አንዳንድ ጊዜ ነገሮቹን እያወሩ እያሰቡ እርስ በርስ እየተነጋገሩ ከመላቀስ ውጪ የምታተርፉት ነገር የለም። ማለት በቃ የባሰ depression ውስጥ፣ ድባቴ ውስጥ ነው የምትገቡት። በተለያዩ ከባድ በምንላቸው season ኦች ውስጥ ስናልፍ እነሱን እያወራናቸው፣ እየዘመርናቸው፣ ለሰዎች share እያደረግናቸው ስናልፍ በጣም እንደዛ ስናበዛ እኛም የባሰ depression ውስጥ ነው የምንገባው። ግን በምስጋና ውስጥ ስንሆን፣ ለማመስገን እንኳን ስንፈቅድ እኛም ጭምር ነው ነጻ የምንወጣው። እውነተኛ ሰላም፣ እውነተኛ ደስታ፣ እውነተኛ ሳቅ የሆነውን ነገር የእግዚአብሔርን መንፈስ በውስጣችን እንዲፈስ እናደርጋለን። እና እግዚአብሔር ይባረክ። እስጢፋኖስ እየተወገረ ኢየሱስን ነበር ሲያይ የነበረው አይደል? የሚወገርበትን ድንጋይ ስለሱ ብዙ ሲያወራ አትሰሙትም። እና በጣም ብዙ ጊዜ እንደዚህ ሆኖ ያውቃል በህይወቴ። እና ይሄ ነው ምስክርነቴ። ጌታን እባርካለሁ ስለዚህ ዝማሬ።